ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው የህጻናት እትብትን እንክብካቤ ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። የልጅዎ እትብት የተቋጠረበት ቦታ እየደረቀ ሲመጣ ከነጭ ሰማያዊ መልክ ወደ ጥቁርነት እየተቀየረ መጥቶ በመጨረሻም ከእምብርቱ ላይ ተቆርጦ ይወድቃል። ይህ ሂደት ከ2 እስከ 3 ሳምንት ይወስዳል። አዲስ ለተወለደ ልጆ ለእምብርቱ ማድረግ የሚገባውት እንክብካቤና የእትብቱ መዳን እንዲፋጠን የሚከተሉትን ምክሮች መተግበር አስፈላጊ ነው። መተግበር ካሉባቸው ምክሮች መካከል አንደኛ፣ እትብቱ የተቋጠረበትን ቦታ በንጽህና መያዝ። እትብቱ የተቋጠረበት ቦታ ንጽህና ከሌለው ወይም የሚያጣብቅ ከሆነ በውሃ በደንብ ካጸዱ በኋላ ንጹህ ጨርቅ በቦታው ላይ በመያዝ ማድረቅ ተገቢ ነው። ሶስተኛ፣ እትብቱ የተቋጠረበትን ቦታ ደረቅ ሆኖ እንዲቆይ ማድረግ። አራተኛ፣ እትብቱ የተቋጠረበትን ቦታ አየር እንዲያገኝ በማመቻቸት እንዲደርቅ ማድረግ። አምስተኛ፣ የህፃኑን ዳይፐር ወይም ሽንት ጨርቅ እትብቱን እንዳይሸፍነው ወይም እንዳይነካው ወደ ታች ማጠፍ። ስድስተኛ፣ ሙቀት በሚሆንበት ወቅት ልጁን በዳይፐርና በቲሸርት ብቻ እንዲሆን በመፍቀድ አየር በደንብ እንዲዘዋወር ማድረግ። ሰባተኛ፣ የእትብቱን ቦታ በአልኮል አለማጽዳት፣ ምክንያቱም አልኮል የእትብቱን የመዳኛ ጊዜ ስለሚያዘገየው ነው። የህፃኑ እትብት ላይ ኢንፌክሽን ሲፈጠር የሚኖሩ ምልክቶች ምን ምን ናቸው? አንደኛው ምልክት እትብቱ ከተቋጠረበት አካባቢ መግል መኖር ወይም በእትብቱ ዙሪያ ያለው ቆዳ ማበጥ። ሁለተኛው እትብቱ እየዳነ ባለበት ወቅት እትብቱ ከታሰረበት አካባቢ ትንሽዬ መድማት ሊኖር ስለሚችል መጨነቅ አያስፈልግም። እንዲሁም ልጅዎ የእትብት ኢንፌክሽን ካለው ኢንፌክሽኑ ወደ ሌላ ቦታ እንዳይዛመት የሕክምና ባለሙያዎችን ማማከር ያስፈልጋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።